እንደምን አላችሁ? ሰላም ለእናንተ ይሁን። የእግዚአብሔር ቤተሰቦች በዓለም ዙሪያ ያላችሁ ሁሉ መልካም ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ ደግሞ ድል ሰጥቶን ከእድሜያችን ላይ እድሜ ቀጥሎልን፣ ቀኖችን ቀጥሎልን፣ ሰዓታችን ቀጥሎልን፣ እንደገናም እስትንፋስን ቀጥሎልን በሕይወት እንድንኖር እንድንመላለስ እግዚአብሔር ረዳን። ሃሌሉያ። ሰው በኃይሉ አይበረታም ስለሚል ወገኖቼ ሆይ ጤንነት እንኳን ሙሉ ጤንነት ኑሮ በምድር ላይ መኖር ከሁሉ በላይ ከእግዚአብሔር ምሕረት የተነሳ ነው። ሰው እኮ ሰውነቱ ጎድሎ፣ ሰው እኮ በመኝታ ሆኖ እንዲሁ እድሜው የሚጨርስ ሰው አለ እና እጁና እግሮቹን አጥተው፣ ዓይኑን አጥተው፣ መላ አካሉን አጥተው የሚሰቃይ አለ። በቤተሰብ የሚሰቃይ አለ። በችግር የሚሰቃይ አለ። በገንዘብ የሚሰቃይ አለ። ቆሞ መሄድ ማይችል አለ ብዙ። እኛ ግን ቁመን ስለምንሄድ፣ ስለምንተነፍስ፣ ስለሚሰጠን አየር እግዚአብሔር ቀንን ሌሊትም ጌታ አምላካችን እግዚአብሔር ከእኛ ጋር ሆኖ ስለሚመራን ስለሚጠብቀን እግዚአብሔር እናመሰግናለን። በነገር ሁሉ ማመስገን ይገባናል። እግዚአብሔርን ስናመሰግን እግዚአብሔር ብዙ ድሎችን ይሰጠናል። የጌታ ስም የተባረከ ይሁን። ባናመሰግነውስ ብትሉ፣ አዎ ብናመሰግነው ነው የሚሻለው። ብናመሰግነው ብዙ ድል አለ። ባናመሰግነው ይብስብናል። ብናመሰግነው ግን ድል ይበዛብናል። ሃሌሉያ፣ ድል ይበዛልናል። እግዚአብሔር ሕይወታችን ያድሳል። More እግዚአብሔርን እንድናመሰግን እግዚአብሔር ይፈልጋል። የተፈጠርነው ለሱ ነውና። ሰው ደካማ ፍጥረት ነው። ሰው ስጋ ለባሽ፣ ስጋና ደም ይሄ አልገለጠልህም አለው ጴጥሮስን ጌታ ኢየሱስ። ምክንያቱም ከዚህ ከስጋና ከደም አንዳች ነገር የለም፣ ከሰማይ የሚበቅል ነገር የለውም፣ ማለት መገለጥ የለውም። ግን ከሰማይ የሆነ የሚገልጥልን የጌታ መንፈስ በውስጣችን በመንፈሳችን ስለሚያድር እሱ በየዕለቱ ደግሞ የእግዚአብሔርን ቃል እንድንናገር ስለሚረዳ ክብር ሁሉ ለዘላለም አምላክ ለእግዚአብሔር ክብር ይሁን እና ኃይልን በሚሰጠኝ በክርስቶስ ሆኖ ነው ማገለግለው እና ኃይል በሚሰጠን በክርስቶስ እናገለግላለን። ከራሳችን ብቃት የለንም ይላል ሐዋርያ ጳውሎስ ሲናገር እና ሁል ጊዜ በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት፣ በእግዚአብሔር እርዳታ የምንኖር ሰዎች ነን። ክብር ለጌታ ይሁን። ስለዚህ ነው ረዳቱ ሰማይና ምድር የፈጠረ እግዚአብሔር የሆነ ሰው ምስጉን ነው ይላል መጽሐፍ። ስለዚህ በእግዚአብሔር መታመናችን፣ መደገፋችን፣ መረዳታችን ከሁሉ በላይ ነው። ሰው በራሱ ሲታመን፣ ሰው በሰው ሲታመን፣ ሰው በምድር ላይ ባለው ነገር ላይ በተፈጠረው ነገር ላይ ሲደገፍ ሲታመን እግዚአብሔር የሚጠላው እሱን ነው። ለዛ ነው መጽሐፍ ሲናገር የሚመካ በእግዚአብሔር ይመካ እንጂ በሰው አይመካ፣ በጥበብ አይመካ፣ በባለጸጎች አይመካ፣ በአዋቂዎችም አይመካ። እነሱ ሁሉ ይሄዳሉ፣ ተስፋ የሰጡት ሁሉ በሙሉ ይሄዳሉ። ሲሄዱ ግን ተስፋቸው ሳይፈጸም ነው የሚሄደው። የእኛ ጌታ ግን ተስፋን ሰጥቶ የሚፈጽም ነው። እሱ ለዘላለም ይኖራል። ያለና የሚኖር በሰማያት በዙፋኑ ላይ የሚኖር ልዑል አምላካችን እግዚአብሔር ክብር ይገባዋል፣ ምስጋና ይገባዋል። ዛሬ ከእናንተ ጋር አብሬ የማካፍላችሁ አንድ ቃል አለ። ከዛ በፊት ግን አብረን ብንጸልይ ደስ ይለኛል። Welcome፣ እንኳን ደህና መጣችሁ። ደግሞ አዲሶች ወደ ዩቲዩባችን መምጣት ትችላላችሁ። Website ኣችን ውስጥ ገብታችሁ ማየት ትችላላችሁ። www ሶስት ጊዜ W ካላችሁ በኋላ .መብራቱ ministry.com ትላላችሁ። ከዛ ውስጥ ገብታችሁ መጽሐፎችን፣ ካሴቶችን እንዲሁም ደግሞ የተለያየ ካሁን በፊትም ሳገለግልባቸው የነበሩትን መልእክቶች መስማት ትችላላችሁ። እግዚአብሔር በሰጠን ጸጋ በድካምም በብርታትም እግዚአብሔር የሰጠን ነገር ለሕዝቡ እናካፍላለን። የእግዚአብሔር ስም የተባረከ። ዋጋችን የኢየሱስ ክርስቶስን ደስ ማሰኘት ነው። ዋጋችን የእግዚአብሔር ሀሳብና ፈቃድ ማገልገል ብቻ ነው። ሃሌሉያ። ጌታን ማገልገል ከሱ የበለጠ ደስታ የለንም። እኛ ማነን? ለዚህ ያበቃን ጌታ ነው። ክብር ለኢየሱስ ይሁን። ሰው ሆነን ሰውን እንማርክ ዘንድ እኛ ማነን? የጨለማን ስራ እናፈርስ ዘንድ፣ መንግስቱን እናሰፋ ዘንድ። ሃሌሉያ። ጌታ ይባርካችሁ። በዚህ ወራት ደግሞ አብራችሁን በጾም በጸሎት ደግሞ አብራችሁን ስለምትቆሙ፣ ስለምትረዱን፣ በገንዘባችሁም በ financial breakthrough ደግሞ ስለምትባርኩን ወደፊትም እግዚአብሔር ይባርካችሁ። እግዚአብሔር ደግሞ ለሚሰጥ ዘርን ይሰጣል ይላል። ለዘሪ ዘርን ይሰጣል እግዚአብሔር። ስለዚህ እጆቻችሁን በምትዘረጉበት ጊዜ ለእግዚአብሔር መንግስት ስራ፣ ለወንጌል ስራ እግዚአብሔር ብድራታችሁን ይከፍላል። የጌታ ስም የተባረከ ይሁን። ሃሌሉያ። ቅርብ ጊዜ ከ3 ከ4 ቀን በኋላ ወደ ኢትዮጵያ ሄዳለሁ ለ3 ወር። ከዛም ሌላ ሀገር ደግሞ አንድ ወር፣ ወደ 4 ወር ቆይቼ እመለሳለሁ። ጸልዩልን። ባለንበት ደግሞ ድምጻችን እናሰማችኋለን። ጌታ እየሰራ ያለውን ነገር እነግራቸዋለን። በዩቲዩባችን የምትከታተሉ ወንድሞቼ እናቶቼ፣ በዓለም ዙሪያ ያላችሁ ጌታ ኢየሱስ ይባርካችሁ። አብረን ጸልይ። ጌታ ሆይ እናመሰግናሃለን። ዛሬ ከእህቶቼ ከወንድሞቼ ጋር ይህን እድል ስለሰጠኸኝ አመሰግንሃለሁ። እነሆ ሁለትም ሶስትም በስሜ በምትሰበሰቡበት ጊዜ እገኛለሁ ብለህናል። ጌታ ሆይ አንተ መንፈስ ነህ፣ በስፍራዎች ሁሉ ትገኛለህ፣ ሁሉን ታውቃለህ፣ በሁሉ ቦታ ተገኝተህ ታስተምራለህ፣ ትባርካለህ፣ ትጠብቃለህ፣ ትረዳናለህ፣ ትመራናለህ። ክብሩ ለአንተ ይሁን። ይሄ መንግስት ያንተ ነው። ይሄ ወንጌል ያንተ ነው። ጌታ ሆይ እኛ ምስክሮች ነን። ክብሩ ሁሉ ለአንተ ይሁን። አባ ስለሰጠህን ጊዜ ተመስገን። ቃልህን ደግሞ አንተ ቅዱስ ነውና በቃል ቀድሰን ባርከን። በኢየሱስ ስም አሜን። ኢየሱስ ያድናል። ሃሌሉያ። ይቅርታ ትንሽ ድምፄ ተቀይሯል።
ለመናገር እሞክራለሁ። ጌታ ይረዳኛል። ኢየሱስ ጌታ ነው። በዚህ የተወሰነ ሳምንት በጌታ ፊት ነበርኩና ጌታ ረዳኝ እና ድምፄን ጠላት በተለያየ ነገር ቢዋጋም ግን ይከፈታል። ሃሌሉያ፣ እናምናለን። ኢየሱስ ያድናል። መጽሐፍ ቅዱሳችን ካለን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ነው የምናነበው። ዛሬ የንባብ ክፍላችን ይሄ ሲሆን ርዕሳችን ግን በክርስቶስ ኢየሱስ ወንበር ፊት ልንገለጥ ይገባናል ይላል እና መጽሐፉ እንደዛ ነው የሚለው። እስቲ ቁጥር 10 ላይ እናነብበው። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ብሎ ሐዋርያ ጳውሎስ ይሄን ለቆሮንቶስ ሰዎች ይናገራል። ይሄን ሐዋርያ ጳውሎስ የሚናገርበት ለቤተ ክርስቲያን የተሰጠው ስልጣን ወይም ለቤተ ክርስቲያን የተሰጠው ጸጋ በውስጡ በዘመናት መካከል እግዚአብሔር ያስቀመጠውን ነገር ሲናገር እናየዋለን። ምን አለ? እቺ ቤተ ክርስቲያን ወይም የክርስቶስ ሙሽሪት የሆነችው ሙሽራው በሚገለጥበት ጊዜ ሙሽሪት ስትወሰድ በመንግስተ ሰማያት ወይም ደግሞ በበጉ ራት ጊዜ እያንዳንዳችን እነሆ በሱ ፊት እንቀርባለን ነው የሚለው። እንዴት ነው የምንቀርበው ነው መጽሐፍ ቅዱሳችን። ወንድሞቼና እህቶቼ፣ እግዚአብሔር ከጠራን ቀን ጀምሮ እስካሁን ድረስ ወደፊትም እስከ ፍጻሜያችን ድረስ እግዚአብሔር መዝገብ አዘጋጅተዋል እና መዝገቡ ደግሞ የተዘጋጀው ደግሞ ጌታ ሐሳብ ፈቃድ የሆነውን ሁሉ የተሰራውን ሁሉ የሚመዘግቡ ሰዎች አሉ እና መላእክቶችም አሉ። ራሱ እግዚአብሔር ከሱ አንዳች ነገር እንኳን አንዲት word እንኳን አጠፋም። የተናገርናትን እንኳን ያስታውሳል ጌታ። ክብር ለጌታ። እያንዳንዷ ትመዘገባለች። መልካም ቢሆን ክፉ ይመዘገባል። የጌታ ስም የተባረከ ይሁን እና እግዚአብሔር ሰው እንኳን ከመዘገበ መዝገብ ካለው ሰው የዓመት ፋይል አለው፣ የዘመናት ፋይል አለው። ሁሉ ሰው ይጽፋል። የዚህ የሀገር መንግስት አሰራር ህዝቡን ለማስተዳደር ይጽፋል። መጽሐፍት ቤት አላቸው፣ መዛግብት ቤት አላቸው፣ የጥንት ታሪኮች አሏቸው። ብዙ ሙተዋል፣ ብዙ ሚሊዮኖች ታሪክ ጥለው ሂደዋል። የእነሱ ታሪክ ግን እስካሁን ድረስ አለ። እነሱ እኮ ሙተዋል። እግዚአብሔር ደግሞ በመንግስቱ የሕያዋን መጽሐፍ አለው። የሕያዋን መጽሐፍ አለው። ለዛ ነው ሙሴ እኔን ከዚህ መጽሐፍ ሻረኝ አለው። ምክንያቱም ይሄን ህዝብ ከምጨርሰው እኔን ከዚህ መጽሐፍ ስሜን ደምስስ አጥፋኝ አለው። No፣ እኔ የበደለኝን ነው መደመስሰው ከመጽሐፌ እንጂ እነሆ አንተን አይደለም አለው። ስለዚህ ነው መጽሐፍ አለው እግዚአብሔር፣ የራሱ መጽሐፍ መዝገብ አለው፣ የሕያዋን መጽሐፍ፣ በተለይም ደግሞ የአዲሱ ኪዳን መዝገብ። ሃሌሉያ። ለዛ ነው ጌታ ኢየሱስ ክርስቶስ ስለ መጽሐፍ ይናገራል። እነሆ ስማችሁ በሰማያት ስለተጻፈ ደስ ይበላችሁ ብሎ ይናገራል። ስማችን በተጻፈበት በዛ ቦታ ላይ ለእኛ የተዘጋጀ እያንዳንዳችን document አለ። እግዚአብሔር ለእኛ ያዘጋጀው በሰማይ document አለ። ይሄ ሁሉ ከምድር ላይ የምናየው document ኦች፣ የምናያቸው ወረቀቶች፣ የምናያቸው የሰው ታሪኮች ሁሉ የሰማይ ግልባጮች ናቸው ወይም ኮፒ ናቸው። በምድር ያሉት እውነተኞች አይደሉም። እውነተኛ ግን በሰማይ ያለ ነው። ለምን? ማንም ብል የማይበላበት፣ ማንም ሌባ የማይወስድበት። እዚህ ግን ማንም ሌባ ሊያገኘው ይችላል። ዘመናት ሲመጣ ያኔ ወይም ምን ይሆናል? መዛግብቱ ይጠፋል፣ ወይም ደግሞ ይቃጠላል፣ ወይም building ኡ ተቃጥሎ ወይም ሌቦች አግኝተውት ወይም እንደዚህ ይሆናል፣ ብል ይበላዋል። ሰማይ ያለው ግን ብል እንደማይበላው ጌታ ኢየሱስ ይናገራል። አስቀድማችሁ በሰማይ ልባችሁ ባለበት በዛ ነው ይሆናል። ምንድነው? መዝገባችሁ ባለበት በዛ ልባችሁ ይሆናል አለ። ባስቀመጣችሁት በሰጣችሁት ቦታ ላይ መዝገባችሁ ይሆናል፣ በዛ ሌቦች አይወስዱትም፣ ብል አይበላውም ብሎ ይናገራል። ስለ መልካም መዝገብ ሲናገር እና በላይ ያለውን አስቡ፣ ደግሞ በላይ ያለውን አስቡ እንጂ በምድር አይደለም ይላል ሐዋርያ ጳውሎስ በሌላ በቆላስይስ ላይ። ግን ጌታ ኢየሱስ ክርስቶስ ስለ መዝገብ ሲናገር በላይ ያለውን እዚህ ምድር ላይ እየሸጣችሁ ወይም እየሰራችሁ እየደከማችሁ በላይ ያለውን ምን አድርጉ አስቀምጡ ይላል። መዝገብ እንዳለ በዛ የሚቀመጥና የሚጻፍ ነገር እንዳለ ጌታ ኢየሱስ ክርስቶስ ይናገራል። ይሄ ግልጽ ነው፣ ለሁላችንም ግልጽ ነው። ስለዚህ በስሜ ለእኔ እግዚአብሔር በሰማይ ርስትን አዘጋጅቶልኛል። ለእያንዳንዳችሁ ለተጠራ ነው በክርስቶስ ኢየሱስ ላለን ሁሉ ለተጠራ ነው በስማችን የተዘጋጀ ለእያንዳንዳችን ወገኖቼ ሆይ ትልቅ document ና ትልቅ የሆነ ርስትን አዘጋጅተዋል። ክብር ለኢየሱስ ይሁን እና ስለዚህ እንፈረዳለን ብሎ ይናገራል። እንግዲህ ከመፈረዳችን በፊት መጀመሪያ ቤተክርስቲያን ባለፈው ጊዜ አንድ መልእክት አስተላልፌ ነበር፣ እንነጠቃለን የሚል። ስጋ ባለበት አሞሮች ይሰበሰባሉ ማለት እንነጠቃለን። ኢየሱስ ባለበት ቤተክርስቲያን ወይም ቅዱሳን ወንድሞችና እህቶች በጌታ በኢየሱስ ክርስቶስ አምነው ያንቀላፉ ከኛ በፊት ቀድሞ የሄዱ እህቶቻችን ምንወዳቸው ወንድሞቻችን እነሱን አንቀድማቸው። እነሱ ይነቃሉ። ከዛ ሁለተኛ የኛ መለከት ይነፋል። ሁለተኛው ከዛ ተያይዘን ሁላችን ኢየሱስ ክርስቶስን ለመቀበል በደመና ሁላችንም በአየር ላይ እንገናኘዋለን። የጌታ ስም የተባረከ ይሁን። የኢየሱስ ክርስቶስ ወገኖቼ ለእኛ ነው መጀመሪያ የሚገለጥ፣ ለዓለም አይደለም። ዓለም አታውቅም ይሄን። እኛ ግን መለከቱን እንሰማለን። እኛ የዳን እኛ መንፈስ ቅዱስ ያለን ሰዎች መለከቱን እንሰማለን። ቀጥታ በዓይን ቅጽበት ተለውጠን ወደ ጌታ እንሰበሰባለን። ሁላችን የምንገኘው በታላቅ አዳራሽ ላይ ታላቅ የሆነ ስብሰባ ይካሄዳል። ኢየሱስ ክርስቶስ ነው የሁሉ መሪና የሁሉ እነሆ ጀማሪና ፈጻሚው። እሱ በሱ ፕሮግራም ይዘጋጃል ሁሉ ነገር። ቅዱሳን መላእክቶች ያገለግሉናል እና አባቶች ሁሉ ይጠራሉ። ክብር ለጌታ ይሁን። በእነሱ ጋባዥነት እግዚአብሔር ልጁን ኢየሱስ ክርስቶስን በሰማያት ይድራል። ይሄ መጽሐፍ 19 ከቁጥር 7 ጀምሮ ባነበው ደስ ይለኛል። ሃሌሉያ! ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች፣ ሚስቱ የሚላት ማን ነው? ሴት ልትሄድለት ሳይሆን እኛ ነን። እኛ ቤተክርስቲያን ማለት ከዓለም ዙሪያ ያለን በክርስቶስ ኢየሱስ ያመን ዳግመኛ የተወለድን በሙሉ እነሆ በክርስቶስ የምናምን በሙሉ እግዚአብሔር በልጁ በኢየሱስ ክርስቶስ እንደ ሚስቱ አድርጎ እኛን ለልጁ ለኢየሱስ ክርስቶስ አጭቶናል። ጌታ ይመስገን። ስለዚህ ሚስቱ የሚለው እኛን ነው። በምሳሌ ነው የሚናገረው መጽሐፍ። ስለዚህ ሚስቱ ራሷን ስላዘጋጀች፣ ቤተክርስቲያን ከተዘጋጀች በኋላ ነው የምትነጠቀው። ስላዘጋጀች ደስ ይበለን ይላል። ሰማይ ነው ይሄ የሚያወራው። ሐሴት እናድርግ ይላል። ሰማይ ሁል ጊዜ የእኛን ናፍቆት የእኛ መገለጥ ይጠባበቃሉ። ደስታቸውና ሐሴት ነው ለነሱ። ምን እናድርግ አለ? ሐሴት እናድርግ ካሉ በኋላ ክብርና ለእርሱ እናቅርብ። ለማን? ለመሲሁ ወይም ለሙሽራው እናቅርብ ምስጋና፣ ክብር። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን የጽድቅ ስራ ነውና ይላል። ነጭ ልብስ ለብሰን በጌታ ፊት ነው የምንገለጠው ሁላችንም። ሌላ ልብስ አንለብስም። ጥቁር ልብስ አንለብስም። ካፖርት አንለብስም። ሱፍም አንለብስም። ምንም አንለብስም። የምንለብሰው ግን ነጭ ልብስ ነው። ነጭ ልብስ ለብሰን ዘንባባችን ይዘን በቀኝ እጃችን ለእግዚአብሔር ልጅ ለኢየሱስ ክርስቶስ እነሆ ክብር እያልን፣ ለበጉ ለታረደው በግ ይገባዋል ክብር እያልን እየዘመርን በፊቱ እንቀርባለን። ክብር ለጌታ ይሁን። እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞ ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም በእግሩ ፊት ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና ብሎ ተናገረኝ ይላል። ይሄ ምዕራፍ 19 ከቁጥር 6 ጀምሮ ወይም ከቁጥር 7 እስከ 10 ማንበብ ትችላላችሁ በቤታችሁ ዮሐንስ ራእይ ላይ። በዚህ በተመለከተ በዚህ በመነሳት የበጉ ሰርግ እንደተዘጋጀልን መጽሐፍ ቅዱሳችን ይናገራል እንጂ እኔ የፈጠረው አይደለም። እና በምድር ላይ ብዙ ሰርጎች አሉ፣ ብዙ ሰርጎች አሉ ሰዎች የሚጠሩበት። አንዳንድ ጊዜ ሰዎች ተጠርተው ግን እየተጠበቁ የማይመጡበት ሰዎች ጊዜ ደግሞ አለ። ብዙ ደግሞ የሚሰበሰብ የታወቀ ሰው ከሆነ ደግሞ የሚዳር ሁሉም እዛ ለመሄድ አገር አቋርጦ ሁሉ እንኳን ይሄዳል፣ ዋጋ ከፍሎ ማለት ነው። ዘመድ ወዳጅ ከሆነ እንዲሁ ከዚህ ወገኖቼ ከዚህ ይቀራል፣ ከሰው ልጆች ሰርግስ ይቀራል። ከዚህ ግን ወንድሞቼ እናቶቼ በዚህ አጋጣሚ ጋብዛቸዋለሁ። አዳማጮቼ ጌታ ኢየሱስ ጋብዟቸዋል። እግዚአብሔር በልጁ በኢየሱስ ክርስቶስ እየጠራችሁ ነው። በእኔ ኢየሱስ ክርስቶስ ይወዳቸዋል። ኃጢአታችሁን ለሱ በቃ አስረክቡ። ኃጢአታችሁን ተናዘዙለት እና ንስሐ ግቡ። ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ ተቀበሉ። እነሆ ዛሬ የመዳን ቀን ይሆንላችኋል። በበጉ ሰርግ ቀን ወገኖቼ አንታጣም። እርስ በርሳችን እንተያያለን፣ እንተዋወቃለን። ያን ጊዜ ወገኖቼ ለእያንዳንዳችን የተዘጋጀልን ትልቅ የሆነ ፍሪዳ፣ ትልቅ የሆነ ድግስን ጌታ እግዚአብሔር ለልጁ ለኢየሱስ ክርስቶስ በክርስቶስ ኢየሱስ በኩል ለእኛ አዘጋጅቶልን ያ የደስታ ቀን ነው። ያ ሐዘን፣ እነሆ ጨለማ፣ ሞት፣ ለቅሶ፣ እነሆ ረሃብ፣ ጦርነት፣ እነሆ ስደት፣ እነሆ ዘረኝነት፣ አመፀኝነት፣ መለያየት፣ አድመኝነት፣ እነሆ ባዶነት፣ ድህነት፣ ጉስቁልና፣ ብቸኝነት ለአንዴ ለመጨረሻ ጊዜ የማናይበት ለዘላለም ሐሴት፣ ደስታ፣ ረፍት፣ ብልጽግና፣ አንድነት፣ ፍቅር፣ እኩልነት ለዘላለም ከጌታ ጋር የምንሆንበት የድል ዓመታችን፣ የድል ጊዜያችን፣ የድል ሰዓታችን ነው። ስለዚህ ለዚህ ተጠርታችኋል። የጠራችሁ የሰራዊት ጌታ እግዚአብሔር በኢየሱስ ክርስቶስ በኩል እኔ የምጠራችሁ የምስራችሁ ወንጌል ነው። ክብር ለኢየሱስ ይሁን። ስለዚህ ዌልካም እህቶቼና ወንድሞቻችን፣ ሃሌሉያ፣ ዌልካም። በአባታችን አዳራሽ ሰፊ ነው። ለቢሊየን ይበቃል፣ ለብዙዎች ይበቃል። ክብር ለኢየሱስ ይሁን እና እግዚአብሔር ያዘጋጀውን መንግስት እንወርሳለን። ከጌታ ጋር ደግሞ አብረን እንከብራለን ለዘላለም። የጌታ ስም የተባረከ ይሁን። ይህን ካልኩኝ አሁን በጌታ ፊት እንግዲህ እንቀርባለን የሚል ቃል ደግሞ ተጽፏል እዚህ ላይ። እንግዲህ 7 ዓመት የበጉ ሰርግ አለ በሰማይ። አንድ ሱባኤ፣ ባለፈው ጊዜ ስለ ሱባኤ አስተምሬያችሁ ከሆነ አንድ ሱባኤ ይቀራል። ያየው ሱባኤ 70 ሱባኤ ነበረ። ዳንኤል የተነገረው ወይም በዳንኤል የተነገረው ትንቢት 70 ሱባኤ ነው። አሁን በ69 እና በ70 ሱባኤ መካከል መሀል ላይ ያለን 2000 ዓመት አለ gap። ስለዚህ 2000 ዓመት የቤተክርስቲያን የተሰጣት የወንጌል ተልእኮ ነው፣ ለዓለም ወንጌል እንድታዳርስ። እስራኤላውያን እምቢ ስላሉ ስላልፈለጉ ጌታን መቀበል፣ ስለዚህ ለአሕዛብ ወይም ለእኛ ክርስቶስ ኢየሱስ መሞቱን ወንጌል ትደረሰን። ስለዚህ በክርስቶስ ኢየሱስ አምነን ይሄን ጽድቅ ተቀበልነው፣ ይሄን ህይወት፣ ይሄን መንገድ መዳን፣ ይሄ የመዳን መንገድ አገኘን። እግዚአብሔር በልጁ በኢየሱስ ክርስቶስ ምሕረት አድርገልን። ስለዚህ አሁን የእግዚአብሔር ልጆች ነን እና ስንገለጥ እሱን እንመስላለን ይላል መጽሐፍ ቅዱስ። አሕዛቦች ነን። ከእስራኤል መንግስት ርቀን የነበር ሰዎች ነበርን። ኪዳን የሌለን ጣዖት አምላኪዎች ነበር። ከእግዚአብሔር ቁጣ በቁጣ ስር ነበር። አሁን ግን ምሕረት አገኘን። በማን? በልጁ በኢየሱስ ክርስቶስ። ለምን? ክርስቶስ ኢየሱስ ስለ ኃጢአታችን መስቀል ላይ ስለሞተልን እሱን በማመናችን እግዚአብሔር ከቁጣው አዳነን። እነሆ ኢየሱስ ክርስቶስን ካልተቀበላችሁ ይፈረድባችኋል። ክርስቶስ ኢየሱስን ግን ከተቀበላችሁ፣ ለእናንተ የፈሰሰውን ደም ለኃጢአታችሁ ስርየት ከተቀበላችሁ፣ በእምነት ክርስቶስ ኢየሱስ ጌታና አምላክ እንደሆነ ካመናችሁ፣ በልባችሁ በአፋችሁ ከመሰከራችሁ ትድናላችሁ፣ ትጸድቃላችሁ። የኢየሱስ ክርስቶስ ከእናንተ ጋር ይሆናል። የጌታ ስም የተባረከ ይሁን። ይሄ ነው እግዚአብሔር አምላክ ለልጁ ለኢየሱስ ክርስቶስ ያዘጋጀው። እነሆ በክርስቶስ ኢየሱስ ለሚመጡ ሁሉ እግዚአብሔር ይቀበላል። ማንንም እግዚአብሔር አይንቅም። ማንንም ወገኖቼ ሆይ አይፈርድም። በማንም ፊት አይቶ አያደላም። እግዚአብሔር በክርስቶስ ኢየሱስ ሁላችንን እኩል ይወደናል፣ እኩል ደግሞ ያከብረናል። ስለዚህ ዕብራውያን የሚድኑ ይድናሉ። ክብር ለጌታ ይሁን። እነዚህ ሰዎች ወገኖቼ ወደ እግዚአብሔር መንግስት እንዲመጡ ደግሞ እንጸልይ። እነሱ ግን በመጨረሻው ዘመን generation እንዳለ ይድናል፣ እስራኤል ሁሉ ይድናል ብዬ ባለፈው ጊዜ አስተምሬ ነበር ካስታወሳችሁ ስለ ንጥቀት። ጌታ ኢየሱስ ክርስቶስ ይመጣል በክብር። በክብር ከመምጣቱ በፊት ግን ለቤተ ክርስቲያን መጀመሪያ ይገለጣል። ስለዚህ 7 ዓመት በሰማይ እንቆያለን ከበጉ ሰርግ። ምን እንሰራለን በ7 ዓመት ውስጥ? አዎ፣ አንዱ የሚደረገው ምንድን ነው? በጌታ ፊት ሁላችን የሰራነውን በምድር ላይ ከተጠራን ቀን ጀምሮ ምን እንዳደረግን ሪፖርት በጌታ ፊት ሁሉን ነገር እነሆ የሚያቀርብልን አለ። መላእክቶች ከኛ ጋር አሉ። ቀንና ሌሊት ከኛ ጋር የሚሰሩ አሉ። እኛ ባናቃቸውም እኛ ባናያቸውም እነሱ ግን ያውቁናል። ክብር ለጌታ ይሁን። ሁልጊዜ ሪፖርት ለጌታ ይደርሰዋል። ጌታ ደግሞ የሁላችን ደግሞ አዋቂ ነው። የልባችን ሀሳብ ያውቃል፣ ከሩቅ እንኳን የሰራ ነው። ስለዚህ እያንዳንዳችን በስሙ ተጠርተን እንቀርባለን። አንደኛ በበጉ ሰርግ የሚቀርበው ምንድን ነው ብትሉ የበጉ ሰርግ የፍርድ ወንበር ነው። ሁለተኛ ደግሞ ከእሱ ጋር ደስታ እናደርጋለን፣ እንሸለማለን። ሶስተኛ ደግሞ ምንድን ነው? ከቅዱሳን ጋር አብረን በቃ የደስታችን ጊዜ፣ የሰላም የሐሴት ጊዜ የምናደርግበት ነው። ስለዚህ ያን ወራትና ዓመታት ያ ትልቅ ነገር የምናደርግበት ጊዜ ይሆናል። በምድር ላይ ግን አይቶ ታይቶ የማይታወቅ ታላቅ የሆነ መከራና ስቃይ በምድር ላይ ይሆናል። በተለይ በእስራኤል ሕዝብ ላይና በዓለም ዙሪያ ኃይለኛ የሆነ መከራ ዘመን ይሆናል። ግን ለእኛ ግን የተዘጋጀልን ታላቅ የሆነ የክብር ዘመን ይሆናል። ስለሆነም አሁን በሰማይ ምን ይዘጋጃል? እነሆ በሰማይ በክርስቶስ ኢየሱስ ፊት በወንበር ፊት እንደምንቀርብ መጽሐፍ ይናገራል። እንዴት ነው የምናየው? አዎ፣ ሁለት ነገር እናቀርባለን። ፍርድ በጌታ ኢየሱስ ክርስቶስ ፍርድ ወንበር ፊት እንቀርባለን። ሁለት ነገር ነው። አንዴ ምንድነው? ምን እናደርጋለን? በዚህ ሁለት ነገር ነው የሚሆነው። ይሄ ፍርዱ አንደኛ የሚፈርድብንና የሚፈረድልን አለ። ሁለት ሊፈረድብንና ሊፈረድልን ይፈልጋል። እግዚአብሔር ሊፈርድልን ይፈልጋል። እግዚአብሔር እንዴት ነው የሚፈርድልን? እግዚአብሔር ለሰራነው ስራ፣ መልካም ስራ ሁሉ እግዚአብሔር በልጁ በኢየሱስ ክርስቶስ እየጠራ ስማችንን እነሆ በስማችን ጌታ ኢየሱስ ያዘጋጀልን የጽድቅ አክሊል፣ የሕይወት አክሊል፣ የድል አክሊል እነሆ ጌታ ኢየሱስ ክርስቶስ እነሆ በእኛ ላይ ያስቀምጣል። ስለዚህ ኢየሱስ ክርስቶስ ምን ያደርጋል? ላገለገልነው ሁሉ በታማኝነት፣ ለሰጠነው ገንዘብ፣ ለታማኝነት ለሰጠነው ጊዜ፣ ለሰጠነው ሕይወት፣ ለሰጠነው ዘመን፣ እነሆ ለደከምንበት አገልግሎት በሙሉ ለእያንዳንዷ እያንዳንዷ ጌታ ኢየሱስ ክርስቶስ እኮ አለ፣ እነሆ በስሜ ለእናንተ ብርጭቆ ውሃ ለሚሰጣችሁ እንኳን ዋጋው በሰማይ አይጠፋበትም አለ። ለእያንዳንዱ ሰው ላደረገልን ያደረጋትን ሁሉ አስቦ በእኛ አገልግሎት በእኛ ሕይወት የዘሩትን ዘር ሰዎችን ሁሉ በሰማይ ወንድሞቼ እናቶቼ ትሸለሙበታላችሁ። ስለዚህ ነው ዛሬ በእምነት ዝሩ ምላችሁ። ዛሬ በእምነት በእግዚአብሔር መንግስት ላይ፣ በወንጌል ዘር ላይ፣ በወንጌል ሰራተኞች ላይ እነሆ በእምነት ገንዘባችን እንስጥ፣ እንጸልይ። እግዚአብሔር ለዛ ሁሉ ለጸለይ ነው፣ ለማለድ ነው፣ ለሰጠነው ሁሉ ብድራት ስላለው እና በእምነት ይሄን ብናደርግ እግዚአብሔር በልጁ በኢየሱስ ክርስቶስ እነሆ ይሾመናል፣ ይሸልመናል። ክብር ለጌታ ይሁን። አንድ የምንሾምበት የምንሸለምበት ጊዜ ይሆናል። የደስታ ጊዜ ነው ወገኖቼ። የተሰጠው ብዙ ሰዎች መክሊት አለ። 5 መክሊት፣ 10 መክሊት የተቀበለ አለ። ስለዚህ ጌታዬ ሆይ ይሄው ሪፖርቱ ብሎ ያቀርባል። ያ ሰው ደግሞ የሰራውን ስራ በጌታ ፊት ይቀርባል። ስለዚህ በእሳቱ ፊት ይቀርባል ይላል መጽሐፍ ቅዱስ ሲናገር፣ እንደዛ ነው ብሎ ይናገራል። ምክንያቱም በክርስቶስ ኢየሱስ ፊት ስንቀርብ ወገኖቼ ወይ ዙፋን ነው፣ የጽድቅ ዙፋን ነው። እግዚአብሔር ፊት ስንቀርብ ወገኖቼ ሁሉ ነገር በእሳቱ ተፈትኖ ነው አገልግሎታችን የሚሄድ። ምናልባት በስጋ ዘርተን እንደሆነ ወይስ በመንፈስ ዘርተን እንደሆነ፣ በመንፈስ ዘርተን ከሆነ ወገኖቼ ያልፋል፣ እንደ ወርቅ ሆኖ ያልፋል። ነገር ግን ከእግዚአብሔር ልጅ ከእግዚአብሔር ከክርስቶስ ኢየሱስ ሐሳብ ውጪ እነሆ በስጋ የዘራነው ከሆነ ደግሞ በእሳት እንደሚቃጠል እነሆ አንደኛ ቆሮንቶስ ምዕራፍ 3 ላይ ይናገራል። ምን ብሎ ይናገራል? ቁጥር 13 ጀምሮ ክርስቶስ ኢየሱስ ሐሳብ ውጪ እነሆ በስጋ የዘራነው ከሆነ ደግሞ በእሳት እንደሚቃጠል እነሆ አንደኛ ቆሮንቶስ ምዕራፍ 3 ላይ ይናገራል። ምን ብሎ ይናገራል? ቁጥር 13 ጀምሮ የእያንዳንዱ ስራ ይላል ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያል። የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። ይሄ ደህንነቱን እንዳያጣ እነሆ ለደህንነት ለፍርድ አይደለም፣ ለዘላለም ሞት አይደለም አሁን የሚፈረድበት፣ አሁን ለማግኘትና ላለማግኘት ነው። የምንሾምበትና ማንሾምበት ነው። በቃ የከበረ በሰው የከበረ ነገር ሊሆን ይችላል። አሁን ሰው ሁሉ የሚያውቀው አገልግሎት ግን ባዶ የሆነ በቃ በስጋ የሆነ ነገር ግን የታይታ የሆነ ያ ሁሉ ገለባ ነው የሚሆነው። ያ ሁሉ እሳት ይበላዋል። በቃ በጽድቅ ከሆነ፣ በእውነት ከሆነ፣ በመንፈስ ከሆነ፣ እግዚአብሔር ሰዎች እንዲያዩልን ያደረግነው ሳይሆን እግዚአብሔር እያየ የምንሰራው እየፈራን ያደረግነው አገልግሎታችን ቢሆን እግዚአብሔር አምላክ ያንን በእሳት ያሳልፈዋል። ምን ማለት ነው? ይከብራል። የከበረ ነገር እናገኝበታለን። የጌታ ስም የተባረከ ይሁን። ስለዚህ በክርስቶስ ወንበር ፊት ሁለት ነገር ይሆናል ብያለሁ። አንደኛ የሰራነውን ስራ ሁሉ የምናገኝበት ነው። ሁለተኛውስ? ሁለተኛው ደግሞ ያደረግናት የበደልናት ነገር አለ። በወንድሞቻችን መካከል ያበላለጥነው ስጋዊ ነገር፣ በቃ የዘራነው ዘር፣ የወሰድነው ገንዘብ፣ የዘረፍነው ነገር፣ እንደገና በጣም የቅዱሳንን ወንድሞችና እህቶች ልብ የሰበርንበት፣ ንስሐ ያልገባንበት፣ እነዛ ሁሉ እምቢ ያልንባቸው አመታቶች፣ እነዛ ሁሉ ደግሞ ወገኖች ወይ እነሆ ስራችንን ያቃጥልብናል፣ በጌታ ፊት ያስጠይቀናል። ስለዚህ በጌታ ፊት ከመጠየቃችን በፊት ራሳችን ልንመረምር ይገባናል። እና አንዳንድ ሀሳቦችን አቀርባለሁ። እንደዚህ ይሆናል ብዬ አስባለሁ። ጌታ ይጠይቀናል ስለ ቤታችን፣ ስለ ሚስታችን፣ ስለ ልጆቻችን ምን ያህል ታማኝ እንደሆን፣ ምን ያህል responsibility ወስደን እንደሆን እንዳሳደግን። እግዚአብሔር ታማኝነትን ይፈልጋል። ይሄ ብቻ አይደለም። እንደገና ለወንድማችን፣ ለወዳጃችን፣ ለ family ዎቻችን ምን ያህል ታማኞች ነን? ጨካኞች ነን? እነሆ ለራሳችን ብቻ ነው የምናስበው፣ ለወንድማችን ሳናስብ አንረዳም ወይ? እና ይጠይቀናል ብዬ አስባለሁ። ይሄ ብቻ አይደለም። እግዚአብሔር የሰጠን ገንዘብ ምን ያህል ታማኞች ነን? ወይስ ለራሳችን የተጠቀምነው? ወይስ ለራሳችን family ነው ያዋልነው? ለእግዚአብሔር መንግስት አላዋልነው? የሰጠን ነገር ለማን ሰጠነው? በታማኝነት ዘርተነዋል ወይ? እና ኢየሱስ ክርስቶስ እያንዳንዷን ይጠይቀናል ብዬ እላለሁኝ። በተለይ በቤተክርስቲያን ውስጥ የሚደረገው በተለይ ይሄ ሽኩቻ፣ ይሄ በገንዘብ፣ በክብር፣ በዝና ነገር፣ እነሆ በአድሎ ነገር፣ ወንድም ወዳጃችን ብቻ በማሰባሰብ የእግዚአብሔርን ቤት ለመስራት በቃ ለማስፋት የምናደርገው ነገር፣ እግዚአብሔር የሌለበት፣ እግዚአብሔር እያለን መንፈስ ቅዱስ እየመከረን መንፈስ ቅዱስ እየገሰጸን ነገር እምቢ ያልንበት እነዚህ ሁሉ ጌታ ፊት እንቀርብበታለን። ጌታ እያንዳንዷን ይጠይቀናል። ስለዚህ ነው ንስሐ ያልገባንባቸውን በሙሉ እነዛ ሁሉ ያመጣቸዋል ጌታ፣ እንደ ፊልም ያመጣቸዋል። ጌታ ይጠይቀናል። እያንዳንዳችን ለምንናገራት ሁሉ ለተናገርናት ሁሉ መልስ እንሰጣለን። ለዛ ነው ጌታ ኢየሱስ ክርስቶስ እያንዳንዱ ሰው ለተናገራት ሁሉ ቃል እነሆ በፍርድ ቀን መልስ ይሰጣል ይላል። ፍርድ ቀን መልስ ይሰጣል። እና ፍርድ ቤት አለ እያልኳችሁ አይደለም። ኢየሱስ ክርስቶስ ነው ፈራጁ። ጻድቅ ፈራጅ እሱ ነው። ለምንም ዳኛ ሌላ አያስፈልገንም። ኢየሱስ ብቻ እውነት ጌታ ነው። እሱ ፍትህ ነው። እሱ እውነተኛ ጻድቅ እነሆ ፈራጅ ነው ተብሎ ተጽፏል። ክብር ለጌታ ይሁን። ስለዚህ ነው ያልከፈልነው ዕዳ፣ ዕዳ እያለብን የገባንበት፣ የወሰድንባቸው ንብረት፣ ያልመለስንላቸው ሰዎች፣ በእግዚአብሔር ቤት ውስጥ ያበላሸናቸው ብዙ ዕቃዎች፣ ብዙ ነገሮች፣ ሰዎችን ፍርድ ቤት የወሰድናቸው፣ እነዚህ ሁሉ የእግዚአብሔርን ስም ያሰደብን፣ ብዙ ሰዎችን ወደ እውነት እንዳይመጡ የከለከልንባቸው፣ እንደገና ደግሞ ለተጠራንበት ጥሪ በታማኝነት እግዚአብሔር እያየን ማገልገል ሲገባን ግን የተጠራንበትን አገልግሎት ለዳቦ ስናውል፣ ለራሳችን እንጀራ መብያ ስናደርገው፣ ጊዜያችን ሁሉ ለራሳችን ስንጠቀም፣ ሳንጠቀምበት ጊዜዎቻችን እንደ ወርቅ የሆኑ ቀኖቻችን ጊዜዎቻችን የተኛንበት፣ እነዚህ ሁሉ ለራሳችን ዝና፣ ለራሳችን ክብር፣ ለራሳችን ወገን፣ ለራሳችን ሕዝብ ብቻ ስናደላ እግዚአብሔር አምላክ እነዚህ ሁሉ ያያል። አንተ ጥቁር ነህ፣ አንተ ቀይ ነህ፣ አንተ ነጭ ነህ እያለ ዘረኛ ሆነን እነዛን ሁሉ ይጠይቀናል። አዎ፣ በክርስቶስ ኢየሱስ ሁላችን አንድ ሰው ነን ይላል መጽሐፍ ቅዱስ። ሁላችን አንድ ሰው ነን፣ ወንድማማቾች ነን። አንድም አንድም አይበልጥም፣ ማንም ማንም አይበልጥም። ስለዚህ ነው መጽሐፍ ቅዱሳችን ከዚህ እንድንወጣ ካሁኑ ራሳችን እንድንለይ ንስሐ እንድንገባባቸው እግዚአብሔር ይፈልጋል። ንስሐ እንድንገባበት የሚፈልገው ወንድሞቼ ይቅርታ ባልጠየቅናቸው ፓስተሮች ላይ፣ አገልጋዮች ላይ እርስ በርሳችን ይቅርታ ልንጠያየቅ፣ ልባችን ከብዶ እነሆ መናገር አቅቶን ልባችን ከብዶ ተበድለን እንዳንሞት ወደ መቃብር እንዳንሄድ ይቅርታ ጠይቀን የበደሉን ይቅር ብለን እንድናልፍ እግዚአብሔር ይፈልጋል። በፍርድ ፊት እንዳንጠየቅ፣ አዎ ወንድማችንን እነሆ አስረነው እንዳንሄድ። አዎ ወገኖቼ ሆይ ለሽልማት ነው የተጠራ ነው፣ ለክብር ነው የተጠራ ነው፣ ለዘላለም መንግስት ነው የተጠራ ነው፣ ለዘላለም ሕይወት፣ ለፍቅር ነው የተጠራ ነው። ስለዚህ ወገኖቼ ሆይ እነሆ በክርስቶስ ኢየሱስ ፍርድ ሁላችንም አናመልጥም። ከዚህ ፍርድ ሳናመልጥ ስለማንቀር ሁላችን በጌታ ፊት ተጠያቂነት ስላለን ራሳችን እንመርምር እላለሁኝ። የጌታ ስም የተባረከ ይሁን። ምክንያቱም በትልቅ ቤት ውስጥ አለ ሐዋርያ ጳውሎስ የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶች ለክብር፣ እኩሌቶች ደግሞ ለውርደት ይሆናሉ። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታ የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ብሎ ይናገር። ስለዚህ ራስን ለይ ነው የሚለው መጽሐፍ፣ የከበረ ዕቃ እንድትሆን። ምክንያቱም እያንዳንዷን አላደረኩም ብትል ኢየሱስ ክርስቶስ ሁሉን ያውቃል። መጽሐፍ ቅዱሳችን በዮሐንስ ራእይ ምዕራፍ 3 ላይ ወይም ደግሞ እንደዚህ ብሎ ይናገራል። ለእያንዳንዱ ሰው እንደየስራው እንደሚከፍል ይናገራል። ምዕራፍ 2 ላይ ቁጥር 23 ላይ እንደዚህ ብሎ ይናገራል። አዎ እንደዚህ ብሎ ይናገራል። 22 ላይ እነሆ በአልጋዋ ላይ እጥላታለሁ። ስለ ጋለሞታዋ ነቢይ ስለምትባለው ኤልዛቤል ነው የሚናገረው። ኤልዛቤልን ስለምትተዋ የምነቅፍ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠኋት። ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ። ከእርሷ ጋር የሚያመነዝሩትም ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። ልጆቿን በሞት እገላለሁ። አብያተ ክርስቲያናት ሁሉ ይላል እኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁ እንደየስራችሁ እሰጣችኋለሁ። እኔ ልብና ኩላሊትን እፈትናለሁ፣ አውቃለሁ፣ እለያለሁ። ለእያንዳንዱ ሰው ደግሞ እንደየስራው ምን አደርጋለሁ? ዋጋውን እሰጣለሁ ይላል። እንደገና በዮሐንስ ራእይ መጨረሻ ላይ ለእያንዳንዱ እነሆ እንደየስራው እከፍል ዘንድ ዋጋዬ እነሆ ከእኔ ጋር አለ ብሎ ይናገር። ስለዚህ በተሎ እመጣለሁ። ኢየሱስ ክርስቶስ በተሎ ይመጣል። ኢየሱስ ክርስቶስ ይምጣልን። ስለዚህ ወደ 1000 ዓመት መንግስት ከመግባታችን ሃኒሙን ለመሄድ ከመሆናችን በፊት መጀመሪያ ሙሽርነትን የደስታ ተካፋይ እንድንሆን አስቀድሞ ግን ኢየሱስ ክርስቶስ እያንዳንዳችንን ያጠራል። ቤቱን ያጠራል፣ ልጆችን ያጠራል። በምድር ላይ ያለን ራሳችን ማዘጋጀት ካስፈለገን መንጻት አለብን፣ መቀደስ አለብን። ስለዚህ ራሳችን መርምር፣ ራሳችን መርምር። እግዚአብሔር በጣም ታላቅ አምላክ፣ የተፈራ አምላክ ነው። በእግዚአብሔር ፊት ራሳችን መርምር ወንድሞችና እህቶቼ፣ አለዚያ ይፈረድብናል፣ ይፈረድብናል። ስለዚህ ነው ባዶ ሆነን እንዳንቀር። እንዲሁ ምንጠጣት ኮኮ አለች አይደለ? እሷ በከበረ ሳትጠጣ በከበረ ቦታ ነበረች። አሁን ከተጠጣች በኋላ ግን ማንም ሰው ስለማይፈልጋት ትጣላለች። ወንድሞቼ መጣልም አለ። ስለዚህ እንዳንጣል አስቀድመን እንገስጻለን ይላል ሐዋርያ ጳውሎስ ሲናገር። ወንድሞቼና እህቶቼ የእግዚአብሔር ጸጋ ነው የተሰጠን፣ የእግዚአብሔር ቸርነት ነው በእኔና በእናንተ ላይ ያለው። ስለዚህ በፍጹም ያለ አድሎ የእግዚአብሔር መንግስት ልናሰፋ ይገባናል። መጽሐፍ ሲናገር እንግዲህ የጌታን ፍርሃት አውቀን ሰዎችን ሁሉ እናስረዳለን፣ ለእግዚአብሔር ግን የተገለጥን ነን፣ በሕሊናችሁ ደግሞ የተገለጥን እንደሆን ተስፋ አድርጋለሁ ብሎ ሐዋርያ ጳውሎስ ይናገራል። ለህሊና እንኳን ለህሊና መገዛት አለብን። ወንድሞቻችን እህቶቻችን እኩል ልናያቸው ልናከብራቸው ይገባል። አንዱን አንዱ በልጠን መድረክ ልንሰጥ አይደለም። ሌላውን በቃ ኢግኖር ልናደርግ አልተፈቀደልንም። በማንም ቋንቋና ነገድና ወገን ወገኖቼ አድሎ ከያዘን እንደኛ በሽተኛ የለም። እንደኛ ወገኖቼ ሆይ ጌታ የሚጠይቀው ሰው የለም። በተለይ እረኛ ሆነ፣ ፓስተር ሆነ፣ እረኛ ሆነ፣ apostle ሆነ፣ ነቢይ ሆነ፣ ደግሞ የህዝብ መሪ ሆነ አስተማሪ ሆነ ይሄ ልታደርገው አይገባም። ዘማሪ ብትሆን፣ ስለዚህ በትዕቢት ልባችን ኮርቻ ላይ ወጥቶ እንዳይሆን ወገኖች፣ የራሳችን አዋርደን humble ሆነን በጌታ ፊት እንደምንጠይቅ ተረድተን እግዚአብሔርን በመፍራት ልንመላለስ እድሜያችን ያስፈልጋል። እግዚአብሔር ይመስገን። ክብር ሁሉ ለጌታ ኢየሱስ ይሁን። ጌታ ኢየሱስ ይባርካችሁ። God bless you። እነሆ በክርስቶስ ኢየሱስ ፊት ወገኖቼ ወይ የሽልማት ተካፋይ እንድንሆን ሁላችን እግዚአብሔርን በመፍራት በጽድቅ ጌታን እናምልከው፣ እንከተለው፣ እናገልግለው። ጌታ ኢየሱስ ከእናንተ ጋር ይሁን። ሰላም ሁኑ።